ጊዮርጊስ ጴጥሮስ ሆይ ለአንተ የፊቱን ብርሃን እያየህ በዚህ መኖር መልካም ነው። እኛ ግን የምንድነው በተራራው ሲኖር ሳይሆን ወርዶ ፊቱን በጥፊ ሲመታ ነው ብሎታል። ጴጥሮስ የዋሁ በአባቴ ቤት ብዙ መኖሪያ አለ ላለ ክርስቶስ ድንኳን ሊቀንስ ጠየቀ። በሰማይ በሰው ሳይሆን በጌታ የተተከለች ድንኳን ላለችው ሊቀ ካህናት ድንኳን ሊሰራ ለመነ። እዚህ አለ ሲሉት እዚያ ለሚገኘው በመንፈስ ቅዱስ እየተነጠቀ አድራሻውን ለመወሰን ያስቸግር ለነበረ ኤልያስ እንዲቀመጥ ተስፋ አድርጎ ድንኳን ልስራ አለ። እጅግ የተዋበችና በወርቅ በሐር ያጌጠችን የኦሪት ድንኳን ለሰራው ሙሴ አሳ አጥማጁ ጴጥሮስ ድንኳን ልስራለት አለ። ሐዋርያት ነቢያቱን ሊያስተናግዱ የለመኑባት ደብረ ታቦር ሐዋርያት ነቢያቱን ለጌታ ቀኝ አዝማች ግራ አዝማች አድርገው በድንኳን አስቀምጠው እነርሱ እንደ ሎሌ ከደጅ ሊኖሩ የጠየቁ እነ ጴጥሮስ እንዴት ይደንቃሉ! ጴጥሮስ ሆይ አሁን በጌታ ድንኳኖች እያገለገልክ ይሆንን? ደብረ ታቦርን አይተህ በደስታ እንኑር ያልከው ጴጥሮስ ሆይ የገነት ደስታ ስታይ ምን ተሰምቶ ይሆን? በእሳት ድንኳን ለመኖር ተስፋ የምናደርግ በነቢያትና በሐዋርያት መሰረት ላይ ታንጻችኋል የተባልን እኛስ ምንኛ የታደልን! በታቦር ተራራ ላይ የጌታችን ልብስ እንደ ፀሐይ አበራ። ቅዱስ ዮሐንስ አፈወርቅ ከፀሐይም በላይ ነው፣ ፀሐይን አይቶ የወደቀ የለም፣ የጌታችንን ልብስ ሲያዩ ግን የወደቁት ያበራው ከዚያ በላይ ስለሆነ ነው ይላል። ጌታችን በዚያ ተራራ ከሙሴና ከኤልያስ ጋር ነበረ። ሙሴ እንደምናውቀው ጽላቱን ከተራራ ይዞ ሲወርድ እባክህ ተሸፈንልን ብለውት ፊቱን በመጎናጸፊያው ሸፍኖ ነበር። የሙሴ አምላክ ክርስቶስ ግን ደቀ መዛሙርቱ ሲወድቁ አይቶ በልብሱ እንዳይሸፈን ያበራው ፊቱ ብቻ ሳይሆን ልብሱም ነበር። አጣቢም በምድር ላይ እንደዛ ሊያነጣው እንደማይችል በጣም ነጭ ሆነ ይላል ማርቆስ ምዕራፍ 9 ቁጥር 3። ይህ ቃል ምንኛ የሚደንቅ ነው! በምድር ላይ ያለ አጣቢ ቢፈትግ ቢታገል የዚያን ያህል ሊያነጣው የማይችል ነጭ እንዴት ያለ ነው! መቼም ሁላችንም የምናውቀው ነጭ ነገር ሁሉ በምድር ላይ ያለ አጣቢ የታጠበ ስለሆነ እንዲህ ነው ማለት አንችልም። ብቻ መድኃኔዓለም ክርስቶስ በምድር ያሉ አጣቢዎች ከሚያነጡት በላይ ልብስን ማንጣት ይችላል። ይህ ቃል በኃጢአት እድፍ ልብሳችን ላደፈ ሁሉ መጽናኛችን ነው። መቼም የምድር አጣቢዎች አቅማቸው ውስን ነው። ቆሽሸን ያዩን ሰዎች እኮ ታጥበን ቢያዩንም አያምኑም። ቢያጥቡልንም በሕሊናቸው የሚያስቀሩብን ቆሻሻ አለ። በሰው ዓይን አንዴ ቆሽሸን አንገኝ እንጂ ከተገኘን ደግመን ነጭ አንሆንም። ግን የደብረ ታቦሩን ክርስቶስ እጠበኝ ከበረዶም ይልቅ ነጭ እሆናለሁ እንበለው። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ብሎ በገባው ቃል መሰረት ነጭ ያደርገናል። እርሱ ወዳለባት የቅድስት ቤተክርስቲያን ተራራ በንስሐ ከደረስንና በታቦር ያበራውን ብርሃኑን ካበራልን ነጭ እንሆናለን። ከዚያ አጣቢ የሚያነጻውን ያህል ትነጻለህ። ከአብ የባህሪው ልጅ ከብርሃኑ ጸዳል ስትቀርብ እኛም የጸጋ ልጅነታችን ያንጸባርቃል። ነጭ በሆንን ጊዜ የሚያዩን ሁሉ በበጉ ደም ልብሳችን መታጠቡንና ነጭ መሆኑን አይተው ይደነግጣሉ። ሊሰሙን ያልወደዱ ሁሉ የምወደው ልጄ ይህ ነው እርሱን ስሙት ብሎ እንዳዘዘለት ለእኛም ጆሮ እንዲሰጡን ያደርግልናል። እኛ ብቻ ከደብረ ታቦር አንቅር። አልሞትን እንደ ኤልያስ ፈጥነን እንምጣ። በበደል ከሞትንም እንደ ሙሴ ከሞት ተነስተን እንምጣ። እንደ ሙሴ ትሞታለህ እንጂ ምድረ ርስትን አታይም ብትባል፣ እንደ ኤልያስ ትኖራለህ እንጂ አትሞትም ብትባል፣ ብቻ አንተ ከደብረ ታቦር አትቅር።
እንደምን አመሻችሁ፣ እንኳን አደረሳችሁ። አንድ አጠር ያለ ግጥም አቀርብላችኋለሁ። ሶስት ዳስ እንስራ። ወልደ እጓለ እመሕያው ኢየሱስ ክርስቶስ ቂሳርያ ሳለ ሀገረ ፊልጶስ በሐዋርያት ልብ ወንጌልን ሊዘራ ዓለሙ ስለ እርሱ ምን እንደሚያወራ ከቶ ምን እያለ እንደሚሰናከል የሚመላለሰውን ልባቸው መካከል እንደ ሩቅ ብእሲ እውቀት እንዳነሰው መጠየቅ ጀመረ እንዳላዋቂ ሰው። ሰዎች ስለ ሰው ልጅ ምን ይናገራሉ በማለት ቢጠይቅ ሙሴ ነው ይልሃል ከፊሉ፣ ኤልያስ ነው ብለው የሚያስቡም አሉ።
ደግሞ ዮሐንስ ብለው የሚሰናከሉ ቁጥራቸው ብዙ ነው እንዳሸን የፈሉ። እረ ብዙ ይሉሃል ምናለ የቀራቸው። ኤርምያስ ወይ ኢሳያስ ተነስተው ካንዳቸው መጥተዋል ይላሉ እርስ በርስ ያወሩ በማለት ነገሩት አንዳች ሳያስቀሩ። ማን ነው ትላላችሁ ማነኝ ለእናንተሳ በማለት ቢጠይቅ ጥያቄ ቢያነሳ የዮና ልጅ ስምዖን በመንፈስ ተሞልቶ አንተ ክርስቶስ ነህ በማለት መለሰ አንደበቱን ከፍቶ። መንፈስ ቅዱስ እንጂ ከቶ ስጋና ደም ይህን ያልነገረህ ባንተ መሰረት ላይ መቅደሴን የማንጽ አንተ ጴጥሮስ ነህ። የገሃነም ደጆች የማያናውጧት ሚፈሯት ክፉኛ ቤቴን እሰራለሁ በዚህ መሰረት ላይ ለዓለም መዳኛ ብሎ ተናገረ የሰላሙ ንጉሥ የሰላሙ ዳኛ። ፈጣሪ መሆኑን ሊያስረግጥላቸው ከቀናት በኋላ ከጴጥሮስ ከያዕቆብ ከዮሐንስ ጋር ወጣ አስከትሏቸው ታቦር ወደሚባል ረጅም ተራራ። ለማመን የሚከብድ ታምር ተፈጠረ ከዚያ እንደደረሱ። በጻዕዳ ብርሃን መብለጭለጭ ጀመረ የጌታችን ልብሱ። መልኩም ተለውጦ እንደ ፀሐይ ሲያበራ በብርሃን ተሞላ የታቦር ተራራ። እረኞች በሙሉ ከብት የሚጠብቁ ቀሩ ቤት ሳይገቡ በብርሃን ሙላት መምሸቱን ሳያውቁ። ከሙታን መኖሪያ ሙሴን አስነስቶ ከብሔረ ሕያዋን ኤልያስን ጠርቶ በሚያስገርም ግርማ በሚያስደንቅ ክብር ሁለቱን ነቢያት ያዋራቸው ጀመር። ያለህ የምትኖር የዘላለም ንጉሥ አንተ ጹብ ገናና ፍቅር አገብሮህ ዓለሙን ለማዳን ብትወርድ በትሕትና የባሪያን መልክ ይዘህ አብረሃቸው ብትውል ብትኖር ከነሱ ጋር በሚመጥናቸው ተገልጠህ ብትታይ በገዘፈ ስጋ ነቢይ ያሉህን ወልደ እጓለ እመሕያው ወዮ ይቅር በላቸው አንተን ነቢይ ሊል እንዴት ቻላፋቸው? የነቢያት ሁሉ አምላክ ሆነ ሳለ ዓለም ቢሰናከል ፍጡር ነህ እያለ አትቀየም ጌታ ሳያውቁት ነውና ያንተን አምላክነት ያንተን ልዕልና። የአማልክት አምላክ ነው ዓለም ሆይ እወቀው ብለው መሰከሩ ከጌታ ስር ወድቀው። ጴጥሮስ ከተኛበት ይህንን ክብር ሲያይ ተሞልቶ በደስታ ሶስት ዳስ እንስራ ብሎ ተማጸነው ቀርቦ ወደ ጌታ። አንዱን ለኤልያስ አንዱንም ለሙሴ አንዱን ደግሞ ላንተ በዚህ መኖር ጓጓሁ ልቤ እጅጉን ሻተ። አንሂድ ወደ ሌላ ይህ ቦታ መልካም ነው እያለ በፍቅር ጌታን ሲማጸነው ጻዳና ብሩህ ደመና ጋርዷቸው በእርሱ ደስ የሚለኝ የምወደው ልጄ እርሱን ስሙ አላቸው። ከታቦር ተራራ ጌታችን መምጣቱ ከነቢያቱ ጋር አንድ ላይ ማውራቱ ጥልቅ ምስጢር አለው አንድምታ በቅዱሳት መጻሕፍት የሚፈታ። አንድም በዘመነ ብሉይ ሳይገለጥ ጌታ ደካማውን ስጋ ግዙፉን ሳይለብሰው ሊቀ ነቢይ ሙሴ ቢጠይቀው ጊዜ ፊቱን እንዲያሳየው የባሪያን መልክ ይዞ ፊቱ እንደሚገለጥ በገዘፈ ስጋ ገብቶለት ነበረ የማይሽረውን ቃል ሲና ተራራው ጋር። አንድም ሐሴት ያደርጋሉ ታቦር አርሞንኤም ብሎ ስለነበር ትንቢቱን ሊፈጽም፣ አንድም ሙሴ ነው ይሉሃል ብለው ስለነበር ሙሴን አሳያቸው ጠርቶ ከመቃብር። የነቢያት አምላክ ፈጣሪ መሆኑን ስሙ የገነነ ኤልያስም መጥቶ ምስክር ሆነለት ነቢይ እንዳልሆነ። ወስብሐት ለእግዚአብሔር።